ዶክተር ብሩክ ላምቢሶ እባላለሁ። የአጥንት ቀዶ ሕክምና ስፔሻሊስት ሐኪም ነኝ። እንግዲህ ይሄ የሰራነው ሶፍትዌር ብዙ ጊዜ ጥያቄ ነበር። እጅ፣ እግራችን፣ ጀርባችን፣ መንቀሳቀሻ እነዚህ ላይ የሚደርስ ጉዳት ትንሹም ትልቁም affect የሚያደርገው የሚጎዳው አለ። ይሄንን ፍርድ ቤትም ፖሊስም ኢንሹራንስም ግለሰቡም ራሱም መስሪያ ቤቶችም እንድንጠቅስላቸው በቁጥር አስልተን ይጠይቁናል። እንኳን ጉዳት ሰከን ብለህ ለማስላት ይቅርና የመጡትንም እየደሙ አልጋ የሚፈልጉትንም ለ handle ለማድረግ ሁሉም ሆስፒታሎች busy ናቸው። እዚህ transparent በሆነ ወይ ልክ በሆነ መንገድ፣ ቀልጣፋ ፈጣን በሆነ መንገድ፣ ማንም ቢሰራው አንድ አይነት ቁጥር በሚያመጣ መንገድ መስራት ይጠበቅብናል። ስለዚህ ይሄ ታካሚውም ካሳው እንዳያንስበት፣ ፍርድ እንዳይጓደል፣ ኢንሹራንስ የሚሰጠውም ደግሞ over ም under ም እንዳይከፍል። መጀመሪያ ያደረግነው የጉዳት መጠን መገመት ሳይንስ አለው። ትልቅ የኛ specialty አንድ area ነው። መጀመሪያ ይሄን መጽሐፍ ነው የጻፍኩት። ከዛ ይሄንን ወደ ኮምፒውተር ቋንቋ ካሉን team ኦች እና programmer ኦች ጋር ተቀናጅተን ቀየርነው። አሁን ኢኖቬሽን እና ቴክኖሎጂ ሚኒስቴር የሚባለው ይህን ጥናት ይደግፉናል፣ በ material ም በገንዘብም። በክፍላችን ይህን develop አድርገን ጨርሰን አስረክበናቸዋል። እነሱ server ላይ tested እየሆነ ነው። ይሄኛው ታካሚ አሁን ሶስት ቦታ ነው የተጎዳው። ቆዳው ተልጧል። መኪና ነው የገጨው እግሩ ላይ 5% ሰጥቶታል። በሴንቲሜትር ተለክቶ ለዛ የሚመጥን ያሰላል። እጁ ተሰብሮ ነበር፣ በብረት አስረነው ድኗል። ግን መጋጠሚያዎቹን ስለነካቸው ወደፊትም የሚያመጣው ጣጣ ስላለው ይህን አስልቶ 23% ሰጥቶታል። እግሩም ተሰብሮ በብረት አስረነው ድኗል። ግን በ10 ዲግሪ varus deformity ያለው 37% ይሰጠዋል። ትንሽም አጠር ብላለች። ይህን ሁሉ አንድ ላይ ያደረግና whole person ለዚህ ሰው እየሰጠው 54% ነው። Print ያደረገውን ተፈራርመን እዚሁ ለታካሚው ሰጥተነው መሄድ ይችላል ማለት ነው። ስለዚህ አላስፈላጊ ምልልሶችን መንከራተትንም ለታካሚም ለሐኪሞችም እንዳይፈጠር ይረዳቸዋል። አንዳንድ ጊዜ ግልጽ ካልሆነ ፍርድ ቤት አሁን ቦርዱ እንዳለ ይምጣ ይባላል፣ ወይም አንድ ሰው ይምጣ፣ ወይም አንዳንዴ እንዳለ ይምጡ ይባላል። እንዴት ነው የ30% ኑና አስረዱ ይባላል። እዚህ አምስት specialist ፍርድ ቤት ይሄዳል፣ ሙሉ ቀን ውሎ ይመጣል። እዚህ ብዙ በሽተኛ ይበደላል። ስለዚህ ይሄን ሁሉ ያስወግዳል። እኛ ወደዚህ ፕሮጀክት ስንገባ ምንም ሀገር የለውም ይሄ ሶፍትዌር፣ ማንም የለውም። የመጀመሪያም ነው። ከኛ ራሱ አፍሪካ ይጠብቃል። ይሄን ነገር አቅርበነዋልም፣ ማህበር አለን በአፍሪካ level ኮሴክሳ የምንለው እዛ አቅርበዋል። ይሄ ኢስታንቡል አቅርቤዋለሁ። እዚህኛ የተለያዩ ማህበራት እዚህ ሀገር ቀርቧል። ሁሉም ነው የሚፈልገው።
ጊዜን ጉልበትንም ይቆጥባል የተባለ አዲስ ቴክኖሎጂ ነው። እንግዲህ ያው በዝግጅት ላይ ነው ያለው። ወደ ተግባር ቢገባ በተለይ እንደኛ ላሉ ሀገራት ጥሩ አስተዋጽኦ ሊኖረው እንደሚችል ማሳያ ነው። ከዚህ ጉዳይ ጋር በተያያዘ እዚህ ስቱዲዮአችን እንግዳ ጋብዘናል። ለተጨማሪ ሀሳብ እንግዳችን የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ሹመቴ ግዛው ናቸው። ጤና ይስጥልን ዶክተር።
ጤና ይስጥልኝ።
ያው ዘገባውን አብረን ተከታትለናል። እስቲ ስለ ሶፍትዌሩ ትንሽ ነገር ይበሉን።
እሺ፣ አመሰግናለሁ። ያው ሶፍትዌሩ እንግዲህ በዘገባውም ላይ እንዳያችሁት እንግዲህ በጤናው ዘርፍ ከምንደግፋቸው የምርምር ፕሮጀክቶች አንዱ በጣም ውጤታማ ነው ከምንላቸው የምርምር ውጤቶች መካከል አንዱ ነው። በአጭር ጊዜ ነው እየተጠናቀቀ ያለው የምርምር ፕሮጀክቱ። እንግዲህ እኛ የለም ብለን ነው የምናስበው። የተለያዩ ሀገሮች የተለያየ disability ን የሚለኩበት፣ አካል ጉዳተኝነትን መጠን የሚለኩበት የተለያየ መንገድ ይጠቀማሉ። እኛም ሀገር ያው በልምድ ሐኪሞች የተለያዩ መረጃዎችን በማጠናቀርና በማገናኘት ይሄን ያክል ነው የደረሰው ጉዳት፣ ይሄን ያክል ነው፣ ከፍተኛ ነው፣ ዝቅተኛ ነው፣ እንደዚህ ይባላል። ያንን ከማድረግ ግን ያው ችግር ፈቺ ምርምሮች ምንጊዜም ስለሚካሄዱ የጤናው ዘርፍ ላይ ደግሞ አንድ ትኩረት የምንሰጠው ዘርፍ ስለሆነ በዛ ዘርፍ ይሄ ችግር መጣ ማለት ነው። ይህንን ችግር evaluate ካደረግን በኋላ አስቸኳይነቱ፣ አሳሳቢነቱ እንደገና ደግሞ ቶሎ ወደ ተግባር መግባት ያለበት መሆኑን ታሳቢ በማድረግ እንግዲህ ከመሪ ተመራማሪዎቹ ጋራ ቅድም ዶክተር ብሩክም ሲገልጽ እንደነበረው ይሄ ምርምር ፕሮጀክት ስራ ላይ ወደ ስራ ተገባ ማለት ነው። ሶፍትዌር አለው፣ እንደገና ደግሞ ሌላ ተጨማሪ guide አለው እና የ disability rating national guide ነው የሚባለው ትልቅ መጽሐፍ ነው። ብዙ ሀገሮች አላቸው። ይሄኛው ሶፍትዌሩ እንግዲህ የተለያዩ መረጃዎችን አሰባስቦ የጉዳቱ መጠን ከ0 ጀምሮ እስከ 100% total loss ማለት ነው ያለውን የአካል ጉዳት መጠን ይነግረናል ማለት ነው። ስለዚህ ቅድም እንደተገለጸው ለሐኪሙ ለራሱ ምን አይነት ደረጃ ላይ ነው ያለው ጉዳቱ የሚለውን ይነግረዋል ማለት ነው። በተጨማሪ እንደገና ደግሞ ምን አይነት ሕክምና ሊወሰድ የሕክምና እርዳታ ሊደረግለት ይገባል። አያድርሰውና መቆረጥ ካለበት ይቆረጣል። አንዳንድ ጊዜ መቆረጥ ሳይገባቸው ሁሉ የሚቆረጡ አካላት አሉ። አንዳንድ ጊዜ በቀላሉ መዳን ሲገባቸው፣ አንዳንድ ጊዜ የጉዳቱ መጠን ባለመታወቁ ወዴት refer መደረግ እንዳለበት ሁሉ፣ ምን አይነት መሳሪያ ከዛ በኋላ መጠቀም እንዳለባቸው፣ ውስጥ መግባት ያለበት መሳሪያ ካለ whatever ብቻ በጣም በርካታ የሆኑ ዘርፈ ብዙ ጥቅሞችን ያስገኝለታል ለሐኪሙ፣ ለታካሚውም፣ ለጉዳት ለተጎጂውም እንደዚሁ። እንግዲህ ቅድም እንደተገለጸው በተፈጥሮ ወይም ደግሞ በሰው ሰራሽ በመኪና አደጋ ሊሆን ይችላል፣ በተለያየ መንገድ ሊሆን ይችላል። ጉዳት የደረሰበት አካል የጉዳቱንም መጠን እንዲያውቅ ይረዳዋል። እንደገና ደግሞ በጉዳቱ ልክ ተመጣጣኝ የሆነ compensation ካሳ እንዲያገኝ ይጠቅመዋል ማለት ነው። ከዚህ ጋር ተያይዞ የሚነሱ ውዝግቦች አሉ። ኢንሹራንስ ጋር የሚነሳ ውዝግብ አለ። አንዳንድ ጊዜ unfair ይሆናል ወይም በጣም ከፍተኛ ክፍያ ይጠየቃል ኢንሹራንስ፣ ወይም ደግሞ ኢንሹራንሱ በጣም ዝቅተኛ ክፍያ እንዲከፍል ይሆናል። ምክንያቱም በአግባቡ ስለማይሰላ ማለት ነው። ያው ቅድም ዶክተር ብሩክ ሲገልጸው እንደነበረው ፍርድ ቤትም እንደዚሁ ደግሞ ማስረጃዎችን ይፈልጋል። ከሕክምና ባለሙያዎች ከተለያዩ ቦታዎች ማስረጃዎችን ሲፈልግ ትክክለኛ የሆነ ማስረጃ ያንን ማስረጃ ነው ማስረጃ ብሎ ፍርድ ቤት ውሳኔ የሚሰጠው ማለት ነው። ስለዚህ አጠቃላይ ሕክምናም ራሱ ውሳኔ እንደመሆኑ መጠን ማለት ነው ፍርድ ቤትም ውሳኔ ሲሰጥ ይሄንን ሶፍትዌር በዚህ ሶፍትዌር የተሰላውን የ disability መጠን አይቶ ውሳኔ ይሰጣል ማለት ነው። ለ compensation ይጠቅማል። በተለይ ደግሞ ከዛም በተጨማሪ ለምርምር data ው ይቀመጣል። ስለዚህ የየግለሰቡ የተለያዩ ቦታዎች የተለያዩ የአካል ጉዳት አይነቶች ይቀመጣል ማለት። ስለዚህ የዛሬ ዓመት፣ የዛሬ 10 ዓመት፣ 20 ዓመት ድረስ ምን አይነት የአካል ጉዳት እየደረሰ ነው ያለው፣ የት አካባቢ ነው የሚደርሰው፣ ምን አይነት ሰዎች ናቸው እየተጎዱ ያሉት የሚለውን ጭምር ለመረጃ ይጠቅማል፣ ለምርምር ይጠቅማል። ተማሪዎች፣ ተመራማሪዎች ያንን data መረጃ ወስደው የትም ሳይለፉ ያንን data retrieve አድርገው mine አድርገው ይጠቀሙበታል ለምርምር ማለት ነው። ከዚህም በተጨማሪ ደግሞ policy maker ኦችም ጭምር evidence ላይ በዘርፉ በመረጃ ላይ የተመሰረተ ፖሊሲ ለማውጣት ፖሊሲን ለማሻሻል ትልቅ ግብአት ሆኖ ያገለግላል ማለት ነው።
ዶክተር፣ በተለይ ብዙ ጊዜ ከታማኒነትና ትክክለኛነት መረጃዎች አንዳንዴ ያው ተጎጂዎች አንዳንዴ የተጋኖ የሚቀርብበት አጋጣሚ አለ ለካሳ ሲባል፣ አንዳንዴ ደግሞ ያው መረጃው በደንብ ስለማይጠናከርም ከጉዳቱ በታች የሆነ ክፍያም ካሳ የሚከፈልበት አለ። በተለይ ይህን ነገር ያው አብዛኞቹ ኢትዮጵያውያን በገጠር አካባቢም የሚኖሩ እንደዚህ አይነት የትራፊክ አደጋዎች ሊደርሳሉና ይህ መተግበሪያ መሳሪያ ትክክለኛ እውነተኛ የሆነ መረጃ በማቅረብ የጉዳት መጠኑንም በማሳየት በኩል የሚኖረው ጠቀሜታ ምን ያህል ነው?
እንግዲህ ቅድም እንደገለጽኩት ጠቀሜታው በጣም ከፍተኛ ነው የሚሆነው። Subjective የሆኑ በግምትና በመላምት የሚሰሩ ስራዎችን ያስቀራቸዋል ማለት ነው። ስለዚህ እዛ ሶፍትዌር ውስጥ የሚገቡ እያንዳንዱ መረጃዎች ከ registration የጉዳተኛው ወደ ሕክምናው ማዕከል ሲመጣ register ካደረገው ሰው ጀምሮ የታያቸው፣ የታከመባቸው፣ የተለያዩ የሕክምና ያገኘባቸው መረጃዎች በሙሉ እዛ ውስጥ ቋት ውስጥ ከተጠናቀሩ በኋላ የ analyze ይደረጋል ማለት ነው። ስለዚህ even የዶክተሮች ቦርድ ያንን ማሻሻል አይቻልም። በቃ አንድ ጊዜ ያ ከተመዘገበ ተመዘገበ ነው። ኢንሹራንስ ሊያሻሽለው አይችልም። ግለሰቡ ሊያሻሽል ጉዳት መጠኔ ይሄን ያክል ነው፣ ጨምሮብኛል፣ ቀንሶብኛል ሊል አይችልም። ሳይንሳዊ በሆነ መንገድ እንግዲህ በዓለም ላይ የመጨረሻ ቴክኖሎጂ የሚባለውን ነው ይሄ የምርምር ውጤት ይዞ የመጣው ማለት ነው። ሌሎች ሀገሮች ይጠቀሙበታል። አንዳንዶቹ ሶፍትዌር የሚጠቀሙ አሉ። አንዳንዶቹ ደግሞ ያለ ሶፍትዌርም በ guide ይጠቀማሉ። ብዙ መረጃዎችን እንደዚሁ በተለያየ በሌላ መንገድ analyze ካደረጉ በኋላ level ኡ 5% ነው ከተባለ immediately ካሳው ይሄን ያክል ሺህ ዶላር ነው፣ ይሄን ያክል ሺህ ነው፣ ወይም ደግሞ level ኡ 20% ነው፣ 50% ነው whatever ከተባለ በ parallelly ደግሞ የ compensation ኑን መጠን አብሮ ይናገራል ማለት ነው። ስለዚህ ይሄ የተማረ፣ ያልተማረ፣ የሚያውቅ፣ የማያውቅ፣ ሐኪም የሆነ፣ ያልሆነ፣ የኢንሹራንስ ሰራተኛ፣ የፍርድ ቤት ሐኪም ሁሉንም ሊያስማማ የሚችል ሳይንሳዊ የሆነ የ disability rating platform ስለሆነ አስተማማኝ ነው ብለን ነው የምናስበው። እንግዲህ ያለቀለት ነገር መቼም ምድር ላይ አይኖርም። ስለዚህ ይሄ የተለያዩ module ኦች ይጨመሩበታል። ከሕክምናው ደግሞ እየታየ የተለያዩ ሌሎች ተጨማሪ አጠራጣሪ ነገሮች ሲመጡ ያ software upgrade እየተደረገ የኢትዮጵያ ሶፍትዌር ይሆናል። በተጨማሪም ደግሞ ለሌሎች አፍሪካ ሀገሮችም ጭምር ትልቅ income generate ያደርጋል ብለን ነው እየተሰራ ያለው።
ምናልባት ከዚህ ጋር ተያይዞ አሁን ያለበት ደረጃ ምን ላይ ነው? ለመተግበር በጣም ብዙ የሚቀሩ ነገሮች አሉ ወይ?
ለመተግበር እንግዲህ ዞሮ ዞሮ የሚተገበረው ሕክምና ላይ ነው። የሕክምና ጉዳይ ነው። ስለዚህ አሁን more or less ተጠናቆ ለሙከራ በግልም እንደገናም ደግሞ በመንግስት የሕክምና ማዕከላት፣ በተለይም ደግሞ ከአጥንትና ተያያዥ ሕክምና ከሚሰጥባቸው ቦታዎች ላይ ይሄ የሀገር ሀብት ስለሆነ የግል የመንግስት ሳይባል ሁሉም ቦታ ተግባራዊ እንዲደረግ ውጤታማነቱ ታይቷል፣ test ተደርጓል። አሁን ከላቦራቶሪ ደግሞ ወደ field ሄዶ ሰዎች real እየታከሙ እንዲታይ ለተወሰኑ ወራት ከታየ በኋላ በመላ ሀገሪቱ launch ተደርጎ በሁሉም የሀገሪቱ ሆስፒታሎች፣ ቅድም እንዳልኩት በግልም ሆነ በመንግስት ሆስፒታሎች ጭምር ተሰራጭቶ ያንን አገልግሎት ይገኛል ብዬ አስባለሁ። እንደዛ ነው ፕላናችን፣ እንደዛ ነው የሚያስበው።
ምናልባት ዶክተር፣ ከሌሎች ሀገራት የተወሰዱ ተሞክሮዎች አሉ? ምናልባት ይህን አሰራር ቀድሞ የጀመሩ ሀገራት አሉ ወይስ የመጀመሪያው ነው?
እንግዲህ አሁን የኛ ዘርፍ፣ የኢትዮጵያ የዚህ ዘርፍ ሕክምና የሚጠቀመው የሌሎች ሀገራትን ተሞክሮ ነው። ለምሳሌ አሜሪካ የ American Medical Associations book guide አለ። በጣም ትልቅ ነው። ብዙ volume ኦች አሉት። በተለያየ ጊዜ update ይደረጋሉ። ቅድም እንዳልኩት የተለያዩ መስፈርቶችና እንትኖችን element ኦችን ካስገባ በኋላ የጉዳቱ መጠን ይሄን ያክል ነው ብሎ ያወጣል። የተለያዩ የሚጠቀሟቸውም ሶፍትዌሮች አሉ። ይሄኛው ግን integrated ነው። ሁሉንም በአጠቃላይ አንድ ላይ የያዘ፣ ምናልባትም እንግዲህ ከምርምር ፕሮጀክቱ የምርምርን justification ኑን evaluate ስናደርግ ያየነው ምንድን ነው፣ እስካሁን በዚህ ደረጃ የተተገበረ የለም። አንዳንዶቹ መጽሐፉ አላቸው፣ guide ኡ አላቸው። አንዳንዶቹ ደግሞ ሶፍትዌሩ ግን በተወሰነ ደረጃ ብዙም ያለማና ያልዳበረ፣ የተወሰነ part ብቻ ለሕክምናው ብቻ ወይም ለመድኃኒት አሰጣጥ ብቻ ሊጠቅም በሚችል መልኩ የተሰራ ስራ አለ። የኛ ግን ሁሉንም ሁሉን አቀፍ የሆነ፣ ሁሉን በአንድ ላይ የያዘ፣ guide book ኡም ለብቻ የሚወጣ፣ እንደገና ደግሞ ሶፍትዌሩም ሁሉን ነገሮች በአጠቃላይ የያዘ ስለሆነ እንግዲህ እኛን የመጀመሪያ ያደርገዋል ብናስበል እንግዲህ ሁልጊዜ የመጀመሪያ ማለት እንወዳለን እኛ፣ እኔ በተለይ እወዳለሁ እንደ ኢትዮጵያዊ ማለት ነው። እና እንደዛ ነው ብለን ነው የምናስበው። የሕክምና ባለሙያዎቹም በዘርፉ የተመራመሩትም ሰዎች ይሄንን ነው justify ያደረጉልን። ስለዚህ የመጀመሪያ ሆኖ ይወጣል፣ የውጭ ገቢ ያስገኝልናል፣ ህዝባችንን ደግሞ በዋናነት ያገለግላል። የዚህን ዘርፍ ደግሞ ችግር ፈታል ማለት ነው። ዞሮ ዞሮ እኛ ምርምር ስናካሄድ፣ ስንደግፍ፣ ስንመራ ችግር ፈቺ መሆን መቻል አለበት። ከወረቀት ወደ መሬት መውረድ መቻል አለበት። የአንድ የህብረተሰብ ክፍል፣ የአንድ ሴክተር ችግር መፈታት አለበት ብለን እናምናለን።
እውነት ነው። እኛም ብዙ ጊዜ እንደዚህ አይነት የቴክኖሎጂ ውጤቶችን መረጃውን ለተመልካቾችም የምንሰጠው እንደው ማህበረሰባችን ጋር ሄዶ የተሻለ ነገር መስራት ቢችል፣ ሌሎች አካላትም ድጋፍ ቢያደርጉበት ከሚል እሳቤ ነውና ይህም እንግዲህ አንዱ የዛ ውጤት ነው የሚሆነው። ምናልባት ግን ከዚሁ ጋር ተያይዞ ወደ ትግበራ ለመግባት አስቸጋሪ ወይም ደግሞ ከባድ ሊሆን ይችላል ብላችሁ ያስቀመጣችኋቸው ነገሮች አሉ?
እኛ እንግዲህ ምንድን ነው፣ ቴክኖሎጂዎች ይወጣሉ ወይ እኛ ሀገር ይለማሉ ወይ ከውጭ adapt እናደርጋቸዋለን እነዚህን ቴክኖሎጂዎች ማለት ነው። ተስማሚ የሆኑ የእኛን ሀገር ነባራዊ ሁኔታ ያገናዘቡ ቴክኖሎጂዎች ከምርምር ይወጣሉ ወይም ከፈጠራ ስራ ይወጣሉ። እነዚህ ቴክኖሎጂዎች ከወጡ በኋላ፣ mature ካደረጉ በኋላ የኛ አይደሉም። የኢኖቬሽንና ቴክኖሎጂ ሚኒስቴር መስሪያ ቤት ያንን እስከ ሙከራ ስራ፣ እስከ ሙከራ ተግባር ድረስ ያደርስና ከዛ ለባለቤቱ ይሰጣል ማለት ነው። አሁን የዚህ የቴክኖሎጂ ውጤት ባለቤት የጤና ጥበቃ ሚኒስቴር ነው የሚሆነው ማለት ነው። ስለ የጤና ጥበቃ ሚኒስቴር ይህን ይረከባል ማለት ነው። ከዚህ በፊት የሚሰራናቸው ስራዎች ለምሳሌ የ integrated health care management system ጥቁር አንበሳ ላይ launch ያደረግነው፣ የድሮን ቴክኖሎጂው፣ ይሄኛው አሁን ደግሞ ሶስተኛው ነው። ይህንን እንግዲህ የጤና ጥበቃ ሚኒስቴር ወስዶ ያው በነፃ ወስዶ ይህንን ቴክኖሎጂ በሀገሪቱ ባሉ ተቋማት ሊያዳርሰው ይገባል ማለት ነው። ዞሮ ዞሮ ማዳረሱና ሙሉ ለሙሉ ተግባር ላይ እንዲውል የማድረጉ ስራ ያው የኛ ብቻ አይሆንም ማለት ነው። የሌሎች አካላትም እጅ ሊኖርበት ይገባል። እንግዲህ ተባብረን ሁሉም የሚመለከታቸው አካላት አንድ ላይ ሆነን ተግባራዊ እንዲሆን እናደርጋለን ብለን እናስባለን። ተግባራዊነቱ ከባድ አይደለም። ሶፍትዌር ነው። ሶፍትዌር install ማድረግ ነው። Networking ነው። በመላ ሀገሪቱ ማዳረስ ይቻላል። አንድ ሰው ለምሳሌ ጅማ ወይ ድሬዳዋ ወይ ቦረና ወይ መቀሌ ታክሞ መጥቶ ጥቁር አንበሳ ሲደርስ ማን እንዳከመው፣ እንዴት እንደታከመ፣ ምን አይነት የ refer እንደተባለ እነዚህን ሁሉ ነገሮች በቀላሉ ማየት ይቻላል ማለት ነው።
መረጃው save ይደረጋል።
Save ይደረጋል ማለት ነው።
አሁን እንግዲህ ዶክተር፣ ያው የሳይንስና የምርምር ተቋማት፣ የከፍተኛ ትምህርት ተቋማትን በዚህ ጉዳይ ላይ መስራት እንደሚኖርባቸው ነው ባለድርሻ አካላት። እንግዲህ ወደፊት ተተግብሮ ደግሞ መፍትሄ እንደሚያመጣ እርግጠኞች ነን። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ሹመቴ ግዛው ለነበረን ቆይታ እናመሰግናለን። መልካም የስራ ጊዜ።
እኔም አመሰግናለሁ። መልካም።